ሰላም ሰላም፣ ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? ሳምንታችሁ እንዴት ነበረ? ያው በዓልን አቃርበን መተናል።
አዎ፣ ኤደንና ሀኒ በጋራ በመሆን ዛሬም ወደ እናንተ መጥተናል። ዛሬ የምንገኘው ደግሞ ጳጉሜ 3 ላይ ነውና ለበዓል ተቃርበናል። በቅድሚያ ግን ለመላው ኢትዮጵያውያን ሁሉ የኢትዮጵያውያን በዓል ነው አይደል?
አዎ፣ ዘመን መለወጫ።
እንኳን ለዘመን መለወጫ በሰላም አደረሳችሁ ለማለት እንወዳለን። ከዛን በዓል ሲነሳ፣ አዲስ ዓመት ሲነሳ የሚታሰብ ነገር አለና እሱን ስለ እቅድና አያይዘን ደግሞ አንዳንድ የበዓል ገጠመኞችን እናጋራችኋለን።
አዎ፣ ከበዓል ጋር ተያይዞ ብዙውን ጊዜ especially ከአዲስ ዓመት ጋር አይደለ?
አዎ፣ ከአዲስ ዓመት ጋር።
ከአዲስ ዓመት ጋር ተያይዞ በጣም እቅድ ምናምን የሚባሉ ጉዳዮች ይነሳሉ።
በጣም።
ያቀድናቸውን ያላሳካናቸውን ምናምን የምናይበት ነው እና ከዛኛው ዓመት ወደዚህኛው ዓመት ሳታሳኪ የተሻገርሽው ነገር ይኖራል።
ሲጀመር ብዙ ሰው ይዞ እኮ ነው የሚሸጋገረው። ነገ ነገን እየወለደ ወደ አንድ አመትነት ይመጣና በቃ በባለፈው አልሆነም፣ በአሁኑ ግን እንደ አዲስ ይታቀዳል፣ ይሸጋገራል፣ አዎ ይካተታል ማለት ነው።
በዚህኛው ከአዲሱ እቅድሽ እኮ ከአዲሱ እቅድሽ ጋር አንድ ላይ ታስገቢዋለሽ። እኔ እንግዲህ ያው ብዙ እቅዶቼን ወደዚህኛው ዓመት ይዤው መጥቻለሁ። አንደኛው subscriber ኦቻችንን ማብዛት ነው። ወደዚህኛው ዓመት አምጥተን ለማብዛት አስበናል።
አዎ
እንግዲህ subscribe፣ share፣ like ምናምን comment እያደረጋችሁ የአዲሱ ዓመት ቤተሰብ ሁኑን አዳዲሶቹ ሰዎች። እንግዲህ የአዲስ ዓመት የበዓል ገጠመኝ አንድ አስቂኝ ገጠመኝ ላውራ።
አዎ አውሪ። እንደውም እኔ ቅድሚያ ሰምቼ በጣም ቅድም ስቅ ያለውና አሁን እንደ ቅድሙ react አደርጋለሁ አላውቅም። በጣም አይ አስቆኛል።
ስቀሻል ነው አዝነሻል ነው?
የምር የሚያሳዝነው ነው፣ ግን ለደረሰበት የሚያሳዝን ለሚሰማው የሚያስቅ ነው።
አዎ፣ ግን የደረሰበትም actually ካለፈ በኋላ ያስቃል ይመስለኛል።
አዎ ታሪክ ሲሆን
አዎ፣ አንድ ጎረቤታችን ነበረችና ያው እንግዲህ የበዓል ግርግር ምናምን ይታወቃል። ቤት ዶሮ ለመስራት ዝግጅት ላይ ያላች like አቁላልታ ምናምን ምናምን ጨራርሳ already ሲመሽ ባሏ እስኪመጣ ተጠበቀ። ባሏ ሲመጣ ትንሽ ጠጥቶ ነው እንግዲህ የመጣው፣ ቀመስ ቀመስ አድርጎ ነው የመጣው። ዶሮውን አረደውና ማይካ እንዲዘጋበት አይደለ ዶሮ ከታረደ በኋላ ይረገጣል።
ይረገጣል ሁላ።
Like ማይካውን አጠገቡ ሳይኖር ዶሮውን አረደው። ማይካውን ለማምጣት ሲሄድ ዶሮ የተቁላላ ቁሌት ውስጥ ገባ። ሰውየውም ትንሽ ሰክሮ ስለነበረ በቃ ምንም ችግር የለውም።
የሚያስጠላው እኮ ቁሌቱም ተበላሸ።
አዎ በቃ ዶሮውንም አጣሽ፣ already አንድ ላይ ቁሌቱንም አጣሽ። ከዛን ደግሞ ያ ሰው አብሮሽ react ተመሳሳይ አይነት ነገር ሳያረግ ሲቀር በቃ ችግር የለውም ያው ሊበላ አይደል እንዴ ምናምን ሲልሽ ማለት ነው።
አዎ
እና በዓልን አሳባችሁ አጠጡም ለማለት ነው። በዛው ዶሮ የምታርዱ ሰዎች።
ከዛ ባሻገር ደግሞ ስንቶቻችሁ ናችሁ ዶሮን ካረዳችሁ በኋላ ይሄ ሞቷል ተብሎ አይደለም የሚተወውና ልክ ማይካው ሲነሳ አልሞትኩም አይነት ብድግ ሲል ሰው የሚሮጠው ሩጫ እና ዶሮም ከኋላ ነፍሱን ለማዳን የሚሮጠው ነገር ያስቃል።
አዎ አዎ ፍጥጥ ብሎ አዎ አዎ
አንድ ደግሞ የሰማሁት ሌላ ታሪክ ገጠመኝ ምንድነው፣ እንቁጣጣሽ መስከረም 1 አይደለ እና ትምህርት መጀመሪያ አካባቢ ነው እንቁጣጣሽ አንድና ቁጭ ብለው ምንድነው መስከረም 1 ማታ ላይ ተቀምጠሽ አስቢው ትምህርት ሊዘጋ 9 ወር ከ20 ምናምን ቀን ይቀራል ብለሽ ስታሳይ ገና ሳትጀምሪ ስለመጨረስና እሱ ደግሞ ያው ልጅነትና ስልቹነት ነው።
አዎ አዎ እንቀቀር አዎ
ገና አመቱን ሙሉ ልማር ነው የሚለው።
አዎ
እንግዲህ ትምህርት አሁን ለምትጀምሩ ሰዎች መልካም የትምህርት ዘመን እያልን ትንሽ ስለ እቅድ ሀሳቦችን አንስተን ብናልፍስ?
አዎ ትምህርት የሚጀምሩ ሰዎች 9 ወር ከምናምን ይቀራቸዋል።
እና ተግታችሁ ተማሩ መልእክታችን ነው።
አዎ አዲስ ዓመት ሲነሳ ያው ቅድምም አንስተነዋል የእቅድ ጉዳይ በጣም ይነሳል አይደለ?
አዎ
የምታደርጊውንም የማታደርጊውንም ታቅጃለሽ።
ታቅጃለሽ አያቅትሽም።
አንዳንዴ በልኩ ማቀድም ጥሩ ይመስለኛል regret ላለማድረግ።
አዎ
Like ብዙ ነገር ታቅጂና አንዳንዴ ልታሳኪ like አሳካዋለሁ ግን ከባድ ነው ብለሽ የምታስቢውን ትልቅ ነገር ማቀድ ጥሩ ነገር ነው።
አዎ
More committed ሆነሽ እንድትሰሪ ያደርግሻል። ነገሮችን ግን ብዙ ነገር ዝርዝር አውጥተሽ ከዛን የሆነውን ሳይሆን ሲቀር ራስሽን ከምትጸጸቺ በልኩ ማቀድም ጥሩ ነው ብዬ አስባለሁ።
ከዛ ባሻገር ምንድነው እቅድ ፋሽን ባይሆን ልክ አዲስ አመት ሊገባ ሲል ምንድነው ብዙን ጊዜ እቅድ የጳጉሜ ፋሽን ነች።
አዎ እህ
ታቅጃለሽ፣ ይሳካ ይሳካ አይልም። ብዙ ሰዎች ስለሚያቅዱ motivate ሆነሽ ነው የምታቅጂው እና በህይወት እስካለን ደግሞ እቅዶች motivation ከሚሆኑ ይልቅ ዲሲፕሊን ቢሆኑ ባይ ነኝ። Motivation ካየሽ አሁን ብዙ motivational speaker ኦች እኮ አሉ እና ወቅታዊ ናቸው፣ አያዘልቁም። ለምሳሌ ሌሊት ማልዶ መነሳት ሊሆን ይችላል፣ ትምህርት ላይ የተሻለ ውጤት ማምጣት ሊሆን ይችላል እና የተለያዩ እቅዶች በገንዘብም በኢኮኖሚም በተለያዩ ማደግን ስራ መቀየርም ሊሆን ይችላል እና motivation ሲሆኑ ምንድነው ከወራት አንዘልቅም። ዲሲፕሊን ሲሆን ግን ምንም ያህል ቢሰለችሽም ውጤቱ አስደሳች መሆኑን ስለምታስቢ ለውጤቱ ስትይ የምትሰሪበት time ነው እና እዚህ ጋር ለአዲስ ዓመት እንደውም ትልቁ መልእክቴ ለምታቅዱ ሰዎች መልእክቴ ምንድነው እቅዶቻችሁ ከ motivation ይልቅ ዲሲፕሊንን ታሳቢ ያደረጉ ቢሆኑ ብዬ አስባለሁ።
አዎ ልክ ነሽ። አዎ ልክ ነሽ። አንዳንድ ጊዜ ነገሮችን ታቅደው አለማድረግ like እንትን ነው አይደል? ታቅጂና እና የምናቅዳቸው ነገሮች የምር የምንፈልገውን ነገር አይደል? አንዳንድ ጊዜ በጣም የምትፈልጊውን ነገር ስታቅጂ እኮ ታደርጊዋለሽ። አንድ የሚባል አባባል አለ አይደል? Like ውሃው ጋር ቆመሽ ዋና ወይኔ ዋና ልልመድ ምናምን ከምትይ ይልቅ ውሃ ውስጥ ገብተሽ ለመዳን በምታረጊው ጥረት ውስጥ ያ አንድ እኩል አይደለም።
ልትሞክሪ ስትፍጨረጨሪ
ውጪ ሆነሽ የምታስቢውና ውሃ ውስጥ ከገባሽ በኋላ ያለው reaction like አንድ አይነት አይደለም። So የምናቅዳቸውን ነገሮች value የምንሰጣቸውን ነገሮች ብናቅድ፣ የምርም ደግሞ ቢያንስ 10 አቅደን 10ሩንም ካለማድረግ ሶስት የምናሳካቸውን ነገሮች ብናቅድ እና ደግሞ አንዳንዴ ነገርም ሲበዛ እንትን confuse ያደርጋል አይደለ?
አዎ አዎ confuse ያደርጋል። ልክ ነሽ።
ከማድረግ ይልቅ ቁጭ ብለሽ በሀሳብ ድካም አለ። እና እኔ like የሆነ ረዥም መንገድ ሊሄድ ካሰብኩኝ መንገዱን ሳስበው ቁጭ ብዬ ገና እያሰብኩት ይደክመኛል።
የሚሰለች
እና አንዳንዴ ነገሮችን በልኩ አቅደን የምናደርገውን የምርም ዋጋ ልንከፍልለት የምንችላቸውን ነገሮች ቢሆንና እና ደግሞ በዚህ አመት አቅደን አልተሳካም ማለት next አይሳካም ማለት አይደለም።
አዎ
የዚህኛው አመት እቅዳችን ላይ የሚቀጥለው አመት እቅዳችን ላይ ድጋሚ ቀላቅለን ማድረግ እንችላለን።
አደርገን ከዛ ባሻገር ደግሞ ሌላው ልክ ያው አዲስ ዓመት ሲመጣ ብቻ ሳይሆን ሁሌም በምናቅድ ጊዜ ማስተዋል ያለብን ነገር ምንድነው? ሂደት አያስደስትም። በቃ መንገድ አያስደስትም፣ ጉዞ አያስደስትም። አንዳንዴ ከስንት አንድ የሚያስደስቱ ጉዞዎች ይኖራሉ እንጂ አብዛኛው የሆነን ነገር ለማሳካት የሚካሄደው እርምጃ አያስደስትም። ግን ቀደም ብለን ውጤቱን ማየት ብንችል፣ ከዛ ባሻገር ደግሞ እቅድን ስናቅድ ምንድነው type ብናወጣ ከዝቅተኛ እቅድ ይኖራል፣ መካከለኛ ይኖራል፣ ከፍተኛ ይኖራል።
አዎ okay።
ምክንያቱም ሰው በ life style ለራሱ high class፣ low class እና medium class ተብሎ ይለይ የለ?
አዎ።
እንደዛ አይነት በሶስት type ብንከፍል የምናሳካው እቅድ ይሆናል። ምናልባት ላይሳካ ይችላል፣ ግን እጥር አለው። አንዳንድ እኮ የሆነን ነገር በጣም ጥረሽ በገንዘብ እጥረት የማይሳካ ነገር አለ እና እንደዛ አይነት ነገሮችን ራስሽን ማትጸጸቺበት ግን ደግሞ ሞክረሽ በቃ መጓዝ እስካለብሽ ጥግ ተጉዘሽ መሄድ እስካለብሽ መንገድ ድረስ ሄደሽ ካልሆነ ሳታማርሪ መተው ትችያለሽ።
አዎ። At least ሞክረሽ። አዎ
በሆነ ጊዜውን መጠበቅ ትችያለሽ።
የምንለፋበትን ነገርም ማወቅም አለብን።
አዎ
እዚህ ላይ like አንድ የሚባል ነገር አለ። አስበሽው የዛሬ 5 አመት ማታስቢው ነገር ማያስጨንቅሽ ነገር ከሆነ ዛሬ ላይ ለ5 ደቂቃ አትጨነቂበት የሚባል ነገር አለ አይደል?
አዎ ልክ ነህ።
እንደዛውም እውነት ዛሬ ላይ የምናስበው የምናደርገው ነገር የዛሬ 5 አመት ወደኋላ like ወደፊት ሄደን እውነት ይሄ ነገር የሚያስፈልገን ነው፣ እውነት የዛኔም ይሄን ነገር value እንሰጠዋለን ብለን ብናስብ ነገሮችን የምንጨነቅባቸውንም ነገሮች እንቀንሳለን ብዬ አስባለሁ።
ምንለው እየለየን አዎ እንደውም ስለ መጨነቅ ሲባል ያው ወደ stress የሚመጣ የለና stress ምንድነው?
አዎ
ብዙውን ጊዜ መሀል ላይ ያለ ነገር ነው አይደል? የሆንሽው ነገር አለ፣ የምትፈልጊው ነገር አለ እና የምትፈልጊው excess የሆነ ነገር ሲሆን እንደማትደርሺ ስለምታውቂ stress ን የመውለድ አይነት ነገር አለ።
yeah
ከዛ ባሻገር ምንድነው በጥቃቅን እርምጃዎች መደሰት መቻል እያንዳንዱ የሂደት ውጤት እስከሆነ ድረስ። እንደውም በዚህ አጋጣሚ አንድ ሰውዬ ምን ብሏል? ዓለምን ልለውጥ ብሎ የተነሳው ሰውዬ አለና ሲያይ ዓለምን መለወጥ አልቻለም። ወደ አህጉር ወረደ፣ አልቻለም። ወደ ሀገር ወረደ፣ ወደ አካባቢ ወረደ፣ ወደ ቤተሰብ ወርዶ መጨረሻ ላይ ግን ወደ ራሱ ሲመጣ ራሱን መለወጥ ችሏልና ቀድሞውኑ ከራሱ ጀምሮ ቢሆን ምናልባትም ዓለምን ለመለወጥ እድሜውን በደረሰ ነበረና እኛ አይባክንም ነበረና እኛም በእቅዶቻችን ውስጥ በምናቅደው ነገር ጊዜዎቻችን እንዳይባክኑ ከትናንሽ ነገር እንጀምር።
yeah አዎ ጊዜው አይባክንም ነበረ።
በቃ እኛ ራሱ ህፃን ነበረን አይደለ?
Yeah
ከልጅነት ነው ወደ ማደግ የመጣ ነው፣ ከመረገዝ ነው ወደ መወለድ የመጣ ነው እና process ኡን enjoy እናድርግ፣ እንደሰት እና ከዛ ባሻገር ደግሞ እያንዳንዱን እቅድ ጥቃቅን ጠዋት እነሳለሁ ብለን መነሳት ከቻልን ለራሱ ራሳችንን እንትን በር ጎበዝ ለካ ብሎ ለራስ
አዎ ያ እንዳሳካሽ አንድ ቀን ያረግሽውን ነገር ትልቅ ነገር አድርገሽ value መስጠት ያ እሱ በጣም ትልቅ ነገር ነው።
ማንም ከሩቅ መጥቶ አያጨበጭብልሽም። ሰው ከሩቅ መጥቶ የሚያጨበጭብልሽ በጣም high ደረጃ ስትደርሺ ነው እና high እስክንደርስ ድረስ ግን ላለንበት ቦታ ለራሳችን ዋጋ እንስጥ፣ ለራሳችን credit እንስጥ፣ ለራሳችን value እንስጥ። የሚገባንን ነገር በቃ በርታ ማለት ከሆነም በርቺ ማለት ከሆነም መሸለምም ካለብን የአቅማችን ልክ ለራሳችን ዋጋ እንስጥ።
በጣም ልክ ነሽ። እያንዳንዱን ጉዟችንን እያደነቅን ነው እንለፍ አይደለ? ደግሞ ዛሬ ማድረግ ያለብንን ጥቂቷን ነገር ዛሬ እያረግን በሄድን ቁጥር ልምድ ይሆናል። ከ21 ቀን በኋላ ልምድ ምናምን የሚባልም ነገር አለ።
Paradigm shifting
ስለዚህ አንዳንዴ እየቻልን ነው አይደለ? እንዲህ ብላለች እኮ አንዷ ህፃን ልጅ ናት። የቤት ስራዬን መስራት እንዳለብኝ የቤት ስራዬን አልሰራውም። ከዛን ደግሞ የ TV show እያየው ነው፣ reality show እያየው ነው። ግን reality show ውንም enjoy አላረኩም፣ የቤት ስራውንም አልሰራውም።
መሀል ላይ
የቤት ስራውን እንዳልሰራች ያሳስባታል። Reality show ውን እያየው ነው ብላ ታስባለች፣ ግን enjoy እያረገች
ሀሳቧ የቤት ስራው ጋር የመሆን እድል አለው።
So አንዳንድ ነገሮችን ወይኔ እንትንን አላረኩም እኮ እያልን እያረግነው ያለነውን ነገር enjoy አናረገውም። ስለዚህ ቅድሚያ መስጠት ላለብን ነገሮች ቅድሚያ እንስጥ ለማለትም ነው።
ቅድሚያ መስጠት ያለብንን ቅድሚያ እንስጥ። እናብቃ አይደል? እዚህ ጋር?
አዎ፣ በዓል ስለሆነ አናብዛባችሁ።
አጠር ያለ ነገር።
አርፋችሁ የበዓል ሙዚቃ ብትሰሙ ይሻላችኋል።
አዎ፣ እንግዲህ ይሄን ያህል ሀሳባችንን አጋርተናል። እናንተም ያላችሁን ሀሳብ comment section ላይ አስቀምጡ።
Comment ላይ በተለይ የሚያስቁ የበዓል ገጠመኞች አስቀምጡና የእናንተን comment ኦች እያየን እንዝናና በዓላችንን።
አዎ፣ ደስ ይለናል። በድጋሚ ደግሞ እንኳን ለአዲሱ ዓመት አደረሳችሁ። 2017 ደግሞ የተሻለ ዓመት ይሁንልን ለሁላችን።
ያቀድነውን ነገር ሁሉ የምናሳካበት ዓመት ይሁንልን። እንሰራለን ትያለሽ 2017 ላይ።
መልካም ጊዜ ብለን ተሰናበትናችሁ።
መልካም በዓል።